ይሄ አማራጭ አነስተኛ ግብር ምንድን ነው? እንዴትስ ነው apply የሚደረግ የሚለውን እስቲ ያገኘው ትንሽ ማብራሪያ ስጭበት።
የተገኘው ጥቅም ላይ 15% ይከፈላል የሚለው አንዱ ነው።
ከኪራይ ገቢ የሚያገኙ ግለሰቦችንም በሚመለከት አሁን በገለጽኩት መሰረት ተመሳሳይ rate ነው ያለው።
ስለዚህ አሁን ለምሳሌ 100,000 አመታዊ ግብር ያለው 2% ይከፍልና ልክ 100,000 1 ብር ሲኖር በአንድ ብር ምክንያት ወደ 3% rate ውስጥ ይገባልና።
በመጀመሪያ premium capital ነው እንጂ እንዴት እንደ ገቢ ተቆጥሮ ግብር ይከፈልበታል የሚል አጨቃጫቂ ነገር ተነሳ።
የሚያሳውቁት ግብር ከ2.5% የጠቅላላ ሽያጭ ገቢያቸው በታች ከሆነ ሊከፍሉ የሚገባቸው 2.5% of የጠቅላላ ገቢያቸውን ይሆናል ማለት ነው።
በጥሬ ገንዘብ ከ50 ሺህ ብር በላይ ለአንድ ግለሰብ ወይም ድርጅት በአንድ ቀን ውስጥ transaction ማካሄድ ተከልክሏል፣ ወይ ደግሞ በገንዘብ መቀበል አይቻልም። ውድ ተመልካቾቻችን፣ እንኳን ወደ ቢዲኦ ስቱዲዮ በደህና መጡ። በዛሬው ዝግጅታችን ከ9 ዓመት በኋላ ማሻሻያ በተደረገበት የገቢ ግብር አዋጅ ላይ ምን አይነት አዲስ ለውጦች ተካሄዱ፣ ምን አይነትስ ማሻሻያ ተደረጉ የሚሉትን ከኔ ጋር የስራ ባልደረቦቼ አቶ ጌትነት በቢዲኦ ዳይሬክተር እንዲሁም ወይዘሮ አገኘው በቢዲኦ senior manager አብረን ውይይት እናደርጋለን። መልካም ቆይታ።
በጣም አሳሳቢው ጉዳይ በእያንዳንዱ ኢንቨስትመንቶቻችን ውስጥ በየቀኑ የሚከናወነው የንግድ እንቅስቃሴ በዝርዝር ማወቅና በአግባቡ መከታተል እንዴት እንደምንችል ነው።
አዎ፣ የታክስ ስርዓቱን በሚገባ መረዳት እንዲሁም ተጨማሪ የፋይናንስና ሌሎች ግብአቶችን ማግኘት የሚቻልበትን መንገድ ማወቅ አስፈላጊ ይመስለኛል።
አብረውን የሚሰሩ የውጭ company ዎችም ቢሆኑ ልምድና ብቃት ያለው አማካሪ ይፈልጋሉ።
ታዲያ ይህን ሁሉ ባለሙያ ማግኘት እንዴት ይቻላል?
እኛ እንኳን ይሄ ሀሳባችንን ለቢዲኦ ሰጥተን ተገላግለናል።
ቢዲኦ?
አዎ፣ ቢዲኦ።
በዓለም ላይ በ176 ሀገሮች በንግድ፣ በኢንቨስትመንትና በፋይናንስ ዘርፎች የማማከር አገልግሎት የሚሰጥ፣ በሀገራችን በኢትዮጵያም የበርካታ ኩባንያዎችን ስራ በስኬት እየመራ ያለ በዓለም የታወቀ አማካሪ ድርጅት ነው። ቢዲኦ። ብልሆች ቢዲኦን ያውቁታል።
ያው እንደሚታወቀው የገቢ ግብር አዋጁ ከዚህ በፊት ስንጠቀምበት የነበረው በ2008 ዓ.ም የወጣ የገቢ ግብር አዋጅ ነበረ። አሁን ላይ ደግሞ በ2017 ማሻሻያ ተደርጎበት አዳዲስ ለውጦችንና ማሻሻያዎችን ይዞ ቀርቧል። እንደ ገንዘብ ሚኒስቴር መግለጫ በምናይበት ጊዜ የማሻሻያ ዋና ዓላማዎቹ አንደኛ ዝቅተኛ ገቢ ያላቸውን የግብር ገቢ ጫናቸውን ለመቀነስ የታለመ ነው። እንዲሁም ደግሞ ከዚህ በፊት አከራካሪና አጨቃጫቂ የነበሩ አንቀጾች ነበሩ። እነሱንም በደንብ አብራርቶ clarify አድርጎ የማቅረብ ጉዳይ አለ። ሌሎች ደግሞ አዳዲስ ታክሶችን በመክተት የገቢ ግብሮቹን የሚሰበሰቡበትን የታክስ አይነቶች የማስፋት ሁኔታዎችንም እንደ አንድ የማሻሻያ ዓላማዎች ተደርገው ተጠቅሰዋል። ይህንን ማሻሻያ ሲደረግ አንደኛ ትልልቅ የትምህርት ተቋማት እንዲሳተፉበት ተደርጓል። እንዲሁም ደግሞ ባለድርሻ አካላት እዚህ ላይ ተሳትፎ በማድረግ ይህንን የገቢ ግብር አዋጅ 1395/2017 በማሻሻያ መልኩ ወጥቷል ማለት ነው። ከዚህ ጋር በተያያዘ የመጀመሪያው ለውጥ የተደረገበት የግብር ከፋይ ደረጃዎች ናቸው። በፊት የነበረው አዋጅ ላይ ምን አይነት ደረጃዎች ነበሩ፣ አሁንስ ምን አይነት ለውጥ ተደርጓል የሚለውን እስቲ ያገኘው ትንሽ ማብራሪያ ብትሰጭን።
እሺ፣ እንዳልሽው አዲሱ የገቢ ግብር ማሻሻያ 1395 ካሻሻላቸው ነገሮች መካከል አንደኛው የግብር ከፋዮችን ደረጃ ለመወሰን የወጣውን ነው። በዚህም መሰረት ከዚህ በፊት የነበረው አዋጅ የግብር ከፋዮችን ደረጃዎችን በሶስት መልኩ ነበር ከፍሎ ያስቀመጣቸው። ደረጃ ሀ፣ ደረጃ ለና ደረጃ ሐመሩ ሐ በማለት። በአዲሱ ወይንም በተሻሻለው የገቢ ግብር አዋጅ ግን በሶስት ቦታ ተከፍለው የነበሩትን የግብር ከፋይ ደረጃዎች ወደ ሁለት ቀንሷቸዋል። ይህም ማለት ደረጃ ሀና ደረጃ ለ ብለን ከዚህ በኋላ የግብር ከፋይ ደረጃዎችን በዚህ እናያለን ማለት ነው። የደረጃ ሀ ግብር ከፋዮች ውስጥ የሚጠቃለሉት ጠቅላላ አመታዊ ገቢያቸው ከ2 ሚሊዮን እና ከዛ በላይ የሆነውን ግለሰቡ ወይንም ማንኛውንም ሰው ሲሆን፣ በደረጃ ለ ውስጥ ያካተተው ደግሞ ጠቅላላ አመታዊ ገቢያቸው 2 ሚሊዮን እና ከዛ በታች የሆኑትን ነው። እዚህ ላይ ግን ድርጅቶችን ሳይጨምር እንደሆነ መታሰብ ይኖርበታል።
ስለዚህ ከዚህ በኋላ ደረጃ ሐመሩ ሐ ከ500 ሺህ በታች የነበሩት ከዚህ በኋላ exist አያደርጉም ወይ ደግሞ ይቀራል ማለት ነው። Okay፣ ጥሩ። ሌላው ለውጥ የተደረገበት በቋሚነት የሚሰራ ድርጅት ላይ ነው። እስቲ ስለዚህ ምንድነው በቋሚነት የሚሰራ ድርጅት ብለን የምንላቸው እነማን ናቸው? እዚህ አዲስ አዋጁ ላይስ ምን አይነት ለውጥ ተደረገ? እንዲሁም ከዚህ ጋር ተያይዞ በተለይ ይሄ የቴክኒክና የአስተዳደር አይነቶችን define አልተደረገም ነበር በበፊቱ ላይ። አሁን ላይ define ተደርጓል ወይ ደግሞ እነማን ናቸው የሚሉትን ዝርዝሮችን ታሳቢ ተደርጎ ወጥቷል። ከዚህ ጋር ተያይዞ ምን አይነት የታክስና የ accounting ክፍተቶችንስ ይሞላል ተብሎ ይታሰባል? እስቲ ከዚህ ጋር ትንሽ ማብራሪያ ብንሰጥበት።
እሺ፣ አመሰግናለሁ። እንደ ከዚህ በፊት የነበረው አዋጅ ላይ ወይም ሁለቱም አዋጆች ይሰራሉ። በእርግጥ ይሄ የራሱን ችሎ አዋጅ ሆኖ ወጥቷል፣ ግን ማሻሻያ ሆኖ ነው የወጣው። ስለዚህ በቋሚነት የሚሰራ ድርጅት በተመለከተ ይሄ አዲሱ ማሻሻያ አዋጅ ብዙ ነገሮችን ለውጧል። ግልጽም ያደረጋቸው አሉ፣ የተቀየሩም ነገሮች አሉ። ከዚህ ውስጥ አንደኛው በቋሚነት የሚሰራ ድርጅት በበፊቱ ከመሻሻሉ በፊት 183 ቀን እና ከዛ በላይ ኢትዮጵያ ውስጥ ስራ ሲሰራ በቋሚነት የሚሰራ ድርጅት ተብሎ define ተደርጎ ነበረ። አሁን ይሄንን ቀናት ብዛት በግማሽ በመቀነስ 183 የነበረው ከ91 ቀን በላይ በሚል ተሻሽሏል። ከዚህ ጋር ተያይዞ እንግዲህ ብዙ ጊዜ በቋሚነት የሚሰራ ድርጅት የመጀመሪያውን አንቀጽ አልነካውም። ያው ቦታ የሚለው እንደተቀመጠ ሆኖ ዋና ትኩረቱን ያደረገው የቆይታውን ጊዜ በማሳጠር ላይ የተመረኮዘ ነው። ሁለተኛው ያው በቋሚነት ከሚሰራ ጋር ባያያዝም በኢትዮጵያ ነዋሪ ያልሆኑ ድርጅቶች ወይም ሰዎች ኢትዮጵያ ውስጥ እንደሚገኝ ድርጅት ወይም ተቋም አገልግሎት በሚሰጥበት ጊዜ ከዚህ በፊት የቴክኒክና የማኔጅመንት አገልግሎቶች የሚል ሁለቱ ብቻ ናቸው የነበሩት። በዚህ በተሻሻለው አዋጅ ላይ እነኚህን ዘርዘር አድርጓቸዋል። መዘርዘሩ የበለጠ ጠቀሜታ ይኖረዋል። ምክንያቱም አንዳንድ አገልግሎቶች እዚህ ውስጥ ነው የሚመደቡት፣ ቴክኒክ ውስጥ ነው፣ management ውስጥ ነው የሚል እንደው አየር ላይ የሆነ የግምት እንትን ከሚሆን እንደዚህ ዘርዘር አድርጎ በተሻለ ሁኔታ መቀመጡ ለግብር ከፋዩም ትልቅ ጠቀሜታ ነው ያለው። እንደዛም ሆኖ ሁሉም ተዘርዝረው አላለቁም፣ ግን የተሻለ ነው። ከታችም ተመሳሳይ የሆኑ ብሎ የሚያስቀምጣቸው እንትኖች ስላሉ list ኡ ወይም ዝርዝሩ ሙሉ የተሟላ ነው ብሎ እንትን ማለት ሊያስቸግር ይችላል። ስለዚህ ከዛም ውጪ የሆኑ አገልግሎቶች ሲኖሩ በዛ ውስጥ እንደ አግባብነታቸው እዛ ውስጥ ባለው ዝርዝር እንጠቀማለን ማለት ነው። ስለዚህ ከዚህ በቋሚነት ከሚሰራ ድርጅት ጋር የተያዘው ዋነኛው 183 ቀኑን ወደ 91 ቀን ማሳጠሩ።
ከዚህ ጋር ተያይዞ በተለይ ደግሞ 91 ቀን ስንል በአንድ የግብር ዓመት ወይ ደግሞ በአንድ ዓመት ውስጥ አንድ ጊዜ ብቻ ዙር ሳይሆን በአመት ውስጥ በተለያየ ጊዜ ቢመጡም 91 ቀኑ ይቆጠራል የሚለውን እንዳለ እንይዘዋለን ማለት ነው።
ትክክል ነው። እሱ አልተቀየረም። በፊትም በ183 ቀን ውስጥ በአንድ ዓመት ውስጥ በተከታታይ ወይንም አልፎ አልፎ በዛ በአንድ ዓመት ጊዜ ውስጥ ቢመጣም እንደ አንድ ተደምሮ ነው 183 ቀን የሚቆጠረው። ይሄም 91 ቀኑ እንደዚሁ በድሮ በተመሳሳይ መልኩ አቆጣጠሩ በዛው መልኩ ይሆናል ማለት ነው። እሱ የተቀየረ ነገር የለውም።
ጥሩ። በሌላው ስንመለከት በተለይ ከቅጥር፣ ከግለሰብና ከኪራይ ግብር ገቢ ጋር ተያይዞ ማሻሻያ ተደርጓል። በተለይ በእነዚህ ገቢ ግብሮች ላይ የ income bracket ኡ ከ1994 ጀምሮ ተፈጻሚ ሲሆን የነበረ የ tax bracket ነው ያለን። አሁን ላይ ደግሞ እንደምናየው ረጅም ዓመት ሆኖታል። Almost 94 እና አሁን 2017 ነን። የገንዘቡም የመግዛት አቅሙ የተዳከመ ነው። ስለዚህ መለወጡ በእርግጥም በተለይ ቅድም እንደተባለው የተወሰኑትን ዝቅተኛ ማህበረሰቦችን የሚጠቅም ነው። እንዲሁም ደግሞ ይህ የገቢ ግብር በመግለጫው ላይ፣ በገንዘብ ሚኒስቴር መግለጫ ላይ አንደኛ ቅድም እንዳልነው የዝቅተኛ ማህበረሰቡን ለመጥቀም ነው። በሌላ በኩል ግን እነዚህ ገቢ ግብሮች ተሰብሳቢነታቸውና ገቢው የሚደረገው ለየክልሉ ነው። ክልሉ በሚሰበስቧቸው በገቢ ግብሮች ላይ ራሳቸው ናቸው ተጠቃሚ የሚሆኑ። ስለዚህ ይህንንም consider አድርጓል። አንደኛ የክልል መንግስቶችም እንዳይጎዱ፣ ሁለተኛ ደግሞ በተወሰነ መልኩ ዝቅተኛ ማህበረሰቡን ለመጥቀም በሚል እነዚህን የገቢ ግብሮች ማሻሻያ ተደርጎበታል። እንዳውም እንደ መግለጫው ይህንን ማሻሻያ በመደረጉ አጠቃላይ ከአመታዊ ጠቅላላ ምርቱ 0.21%ቱን ይቀንሰዋል። ያው ቢሆንም ግን አዳዲስ ታክሶች ደግሞ introduce ስለተደረጉ በዛ መልኩ ደግሞ ይህንን ይሸፍናል ብለን እናስባለን። ታዲያ ከዚህ ቅጥር፣ ግለሰብና ከኪራይ ግብር ጋር ተያይዞ ምን አይነት ማሻሻያ ተደርጓል የሚለውን እስቲ ያገኘው ማብራሪያ ብትሰጭበት።
ጥሩ፣ እንግዲህ አዲሱ የገቢ ግብር አዋጅ ካካተታቸው ለውጦች መካከል ከቅጥር የሚገኘውን ገቢ ግብር ማስያ ሰንጠረዥን በሚመለከት በአዲስ ሰንጠረዥ ተተክቷል። ከአለፈው ወይም 979/2008 ላይ ከነበረው proclamation ጋር ስናነጻጽረው ከቅጥር የሚገኝ ገቢ ትንሹ threshold ወይንም ትንሹ ግብር የማይጣልበት ከቅጥር የሚገኝ ገቢ 600 ብር ነበረ። አሁን በተደረገው ማሻሻያ ወደ 2000 ብር ከፍ ተደርጓል። በሌላ አንጻር ደግሞ ከፍተኛ percentage የሚታሰብበት ከቅጥር የሚገኝ ገቢ ከ10,900 ወደ 14,000 ከፍ ብሏል ማለት ነው። በተመሳሳይ rate ኡን ስንመለከት ደግሞ ከዚህ በፊት ከዜሮ ቀጥሎ rate ኡ መታሰብ የሚጀምረው ማለትም ከ601 ጀምሮ ይታሰብበት የነበረው rate 10% የነበረው በአሁኑ ደግሞ ከ2001 ብር ወርሃዊ ደሞዝ የሚያገኝ ሰው ከዛ በላይ የሚያገኘው በሚጀመርበት ጊዜ percentage ኡ ወደ 15% ከፍ ብሎ የ5% ለውጥ rate ኡ የሚጀምርበትን እንመለከታለን ማለት ነው። በዚህም መሰረት ወርሃዊ ገቢ የሚያገኝ ተቀጣሪ በዚህ rate መሰረት progressively income ኡ fall የሚያደርግበት ላይ ታክሱ ይሰራል። በዛ መሰረት ተቀናናሽ deduction ኦችም አሉ በየ rate ኡ በተወሰነው መሰረት ማለት ነው። በተጨማሪ ከዚህ ጋር ተያይዞ አዲስ ንዑስ አንቀጽ የተጨመረው ዓለም አቀፍ ድርጅቶች ላይ ተቀጥረው የሚሰሩ፣ ኤምባሲዎች ውስጥ እንዲሁም ዲፕሎማት ወይም ሌሎች consular ተቋማት ውስጥ ተቀጥረው የሚሰሩ ዲፕሎማቲክ መብት የሌላቸውን ተቀጣሪዎች በሚመለከት ከውጭ ጉዳይ ሚኒስቴር ጋር በመሆን የገቢዎች ሚኒስቴር እነሱን በሚመለከት የተለያዩ information ኦችን gather እንደሚያደርግ ይገልጻል ማለት ነው። ከዚህ በፊት የነበረው አዋጅ ላይ እነዚህ የዲፕሎማቲክ መብት የሌላቸው ተቀጣሪዎች እንደሚታወቀው በተሰጣቸው schedule መሰረት ራሳቸው ተቀናሽ አድርገው የሚያሳውቁበት አሰራር እሱ እንዳለ ሆኖ፣ ምክንያቱም እነሱ ተቀጥረው የሚሰሩባቸው ተቋማቶች ግብር ቀንሶ የማስቀረት፣ ከነዚህ non diplomat ከሆኑ ተቀጣሪዎች ላይ ግብር ቀንሶ የማስቀረት ኃላፊነት ስለሌለባቸው ስለነበረ ማለት ነው። ስለዚህ ይሄ እንዳለ ሆኖ ግን ለነዚህ የውጭ ሰራተኞች የስራ ፈቃድ እንዲሁም የስራ ፈቃድ እድሳት የሚሰጡ የመንግስት ተቋማት እነሱን በሚመለከት ዝርዝር መረጃዎችን፣ የደሞዝ መጠናቸውን፣ አድራሻቸውንና የተለያዩ ከቅጥር ጋር የተያያዙ መረጃዎችን በሚመለከት ለገቢዎች ሚኒስቴር አዲስ በሚዘረጋው ስርዓት መሰረት የእነሱን መረጃ ለገቢዎች ሚኒስቴር የሚያቀርቡበት ሁኔታ እንደሚኖር ተገልጿል። ከዚህ ቀጥሎ የምናነሳው ነገር ቢኖር በግለሰቦች ላይ ተፈጻሚ የሚደረገውን ከንግድ ስራ የሚገኝ ገቢን ይመለከታል።
ይህም በተመሳሳይ መልኩ ገቢያቸው የሚሰላበት ሰንጠረዥ እንዲሁ ተቀይሯል። ይህንን በምንመለከትበት ጊዜ ትንሹ የገቢ ግብር፣ አመታዊ የገቢ ግብር ከንግድ ስራ ጋር የተያያዘ ግብር የማይጣልበት ገንዘብ 7200 ነበረ። እሱም ወደ 24,000 ከፍ ብሏል። ከዚህ ጋር በተያያዘ ደግሞ ከኪራይ ገቢ የሚያገኙ ግለሰቦችንም በሚመለከት አሁን በገለጽኩት መሰረት ተመሳሳይ rate ነው ያለው። በዛ መሰረት ይስተናገዳሉ ማለት ነው።
እዚህ ጋር ተያይዞ ለመጨመር ያክል ቅድም እንዳልሽው በተለይ ከቅጥር ጋር ያለው የሰንጠረዥ አሰራር በወርሃዊ ገቢያቸው መጠን ላይ የሚታሰብ ይሆናል። ከግለሰብና ከኪራይ ገቢ ግን አመታዊ ገቢያቸውን ተንተርሶ የሚሰላ ነው ማለት ነው። እንደው አሁን ለምሳሌ ከቅጥር ጋር በፊት እንዳልሽው 10,900 በላይ የሆኑት 35% ላይ fall ያደረጉ ነበረ። አሁን ደግሞ ወደ 14,000 በላይ የሆኑት ናቸው። ከበፊትም ከአሁኑም ከ14,000 ብር በላይ የሆኑ ደሞዝተኞች ለምሳሌ ምን አይነት benefit?
እዚህ ጋር በበፊቱም በአሁኑም የታክስ ስሌት መሰረት ሰንጠረዥ ውስጥ ከ14,000 ብር በላይ ያገኙ የነበሩ ከቅጥር የሚገኝ ገቢ የነበራቸው ግለሰቦች የሚያገኙት advantage በ deduction ኑ መሰረት ከዚህ በፊት የነበረው ከ35,000 ብር በላይ የሚያገኝ ደሞዝተኛ በወር ማለት ነው የሚያገኘው deduction 1500 ነበረ። በአዲሱ መሰረት ደግሞ 2050 ነው። በዛ መሰረት በሁለቱ መካከል ያለውን difference የ550 ብር advantage ያገኛል ማለት ነው በወርሃዊ ደሞዙ ላይ።
እዚህ ጋር ተያይዞ በተለይ ከግለሰብ ገቢ ግብር ጋር የሽርክና ማህበራትና የኢንቨስትመንት ፈንዶችን ከዚህ ከግለሰብ ገቢ ጋር እንደማይመለከታቸው ያስቀምጣል። እነዚህ ሽርክና ማህበርና ኢንቨስትመንት ፈንድ ከሌሎች የንግድ መዋቅሮች በምን ይለያሉ? በየትኛው ሰንጠረዥ ነው ገቢያቸው የሚሰላው? እስቲ ጌትነት ይችላል።
እንግዲህ ያው ዝርዝሩ ሳንገባ ለዚህ ለታክስ አከፋፈል ሲባል የሽርክና የህብረት ሽርክና ማህበራት በግለሰቦች የሚቋቋምና የተናጠልም ሆነ የጋራ ኃላፊነት ያለባቸው ናቸው፣ የሽርክና ማህበሩ አባላት ማለት ነው። ስለዚህ እነኚህ በእንደዚህ አይነት መልኩ የተመሰረቱ ተቋማት እንደ ግብራቸው እንደ ድርጅት ሳይሆን ያገኙትን ገቢ ለአባላቶቻቸው በሚያከፋፍሉበት ጊዜ ከየአባላቱ በሰንጠረዥ ሀሌታው ነው ያለው። በሱ መሰረት እንደ ግለሰብ ታክሱን እንዲከፍሉ በዛ ሰንጠረዥ መሰረት እንዲከፍሉ ነው። እንግዲህ 30 ትልቁ ያው እንዳልነው 35% ነው። Rate ኦቹም ተቀናናሾቹም በዛው ሰንጠረዥ መሰረት ግብራቸውን እንዲከፍሉ ነው። እዚህ ላይ ዋነኛው ልዩነት ያደረገበት ምንድን ነው? እነኝን ተቋማት እንደ ድርጅት በሰንጠረዥ ሐመሩ ሐ መሰረት ግብር እንዳይከፍሉ ነው። Normally ድርጅቶች በሰንጠረዥ ሀ መሰረት ሐመሩ ሐ መሰረት ግብር ከከፈሉ በኋላ 30% ግብራቸውን ከከፈሉ በኋላ እንደገና የቀረውን ደግሞ ለአባላቶቻቸው ሲያከፋፍሉ እንደገና ተጨማሪ ሌላ ከተከፋፈለ የትርፍ ድርሻ ላይ ደግሞ ሌላ ተጨማሪ ግብር አለ።
30% ማለት ነው።
ስለዚህ እነኝን ሁሉ process ኦች አልፎ ይደረግ የነበረው ድርጅቶች ላይ ወይም በሰንጠረዥ ሐመሩ ሐ መሰረት ይከፍሉ የነበሩትን ይሄንን step አልፎ የእነኚህ ተቋማት ግብር የሚከፍሉት ለአባላቶቻቸው በሚያከፋፍሉበት ጊዜ ልክ አባላቶቻቸው እንደ ግለሰብ እንዳገኙት ገቢ ተቆጥሮ በዛ ሰንጠረዥ መሰረት ግብር እንዲከፍሉ ነው። ትልቁ ልዩነት ይሄ ነው። እንደ ድርጅት አይደለም ታክስ ግብር የሚከፍሉት፣ ያገኙትን ትርፍ ለአባላቶቻቸው ሲያከፋፍሉ ቀንሰው ያስቀራሉ። ልክ እንደ ተቀጣሪ እንትን ወይንም ተመሳሳይ ናቸው እነኚህ ከኪራይም ከደረጃ ለም ልክ እንደሱ በዛ ሰንጠረዥ መሰረት እንዲከፍሉ እንደ ግለሰብ ሆነው እንዲከፍሉ ነው እንትን ያደረገው። ስለዚህ ልዩነቱ ያ ነው።
እሺ፣ ጥሩ። ከዚህ ማሻሻያ ጋር ተያይዞ አዲስ introduce የተደረገው ከዲጂታል ጋር ተያይዞ የሚገኝ ገቢ ነው። አሁን ላይ እንደምናውቀው በተለይ ዓለሙ በጣም በቴክኖሎጂ advanced የሆነ ነው። አብዛኛው transaction ኖች ወይም ግብይቶች የሚካሄዱት በቴክኖሎጂ በተለያዩ ድህረ ገጾች ነው። ትልቅ የሚባሉትን ኩባንያዎች እንኳን እንደ አማዞን፣ ጉግል፣ ፌስቡክ የመሳሰሉትን ብናይ እንኳን አብዛኛው ገቢያቸውን የሚያገኙት እንደዚሁ ከዲጂታል የሚገኝ ገቢ ነው። ስለዚህ ይህንንም ተከትሎ አዋጁ የዲጂታል ገቢን እንደ ግብር መከፈል እንዳለበት ደንግጓል። ከዲጂታል ይዘት ፈጠራ የሚገኝ ገቢ ብሎ እዚህ ላይ የዘረዘራቸው አንደኛ ምንድነው ከፖድካስት ጋር የሚገኙ አሉ። እንዲሁም ደግሞ በማህበራዊ ሚዲያ መድረኮች የሚገኙ ገቢዎች አሉ። በኦንላይን መድረኮች ላይ እና የመሳሰሉት ተጠቅሞ ገቢያቸውን የሚያገኙ ገቢ እንዲከፍሉ አዋጁ ያዛል። ከሚከተሉት ገቢዎች ውስጥ አንደኛ ማስታወቂያና sponsorship ኦች አሉ። በተለይ አሁን ዩቲዩብ ላይ የመሳሰሉትን ሲያደርጉ ማስታወቂያ ወይ ደግሞ sponsorship ኦችን ያገኛሉ። የምርትና የስምምነት ድጋፎች ይኖራል። እንዲሁም ደግሞ በጣም ዘመናዊ የሆነው በኦንላይን ሸቀጣ ሸቀጦች ወይ ደግሞ ንግዶች transaction ኖች ይካሄዳሉ። የአጋርነት ግብይት፣ እነዚህና የመሳሰሉት በዲጂታል ገቢ ውስጥ ተካቷል። ሌላው ደግሞ የዲጂታል አገልግሎት ነው። ነዋሪ የሆነ ድርጅት ወይ ግለሰብ ሊሆን ይችላል። ነዋሪ ያልሆነ ግለሰብ ድርጅት ኢትዮጵያ ላይ ገቢ ካገኘ ከዲጂታል አገልግሎት እሱም ገቢው taxed እንዲደረግ ተደርጓል። እዚህ ላይ የሚለየው ምንድን ነው? በተለይ ከዲጂታል ይዘት ፈጠራ የሚገኝ ገቢ ጋር እንዴት ነው ወደ ንግድ ገቢው የሚገባው የሚለውን የተለያዩ consideration ኖችን ተወስዷል። አንደኛ ሂሳብ የሚይዝ ከሆነ፣ ሁለተኛ እንደ ድርጅት የተመዘገበ ከሆነ፣ ሶስተኛ ደግሞ ትርፍ ለማግኘት አስቦ የሚያከናውነው ቢዝነስ ከሆነ እነዚህን ካሟሉ እንደ ማንኛውም ድርጅት treat ተደርጎ ቅድም እንዳልነው በሰንጠረዥ ሐመሩ ሐ ወይ ደግሞ የ30% እንደ ማንኛውም ድርጅት ሂሳቡን በመያዝ የ30% የንግድ ገቢ ግብር ይሰላበታል። ከዛ ውጭ ከሆነና ደግሞ አልፎ አልፎ በሚገኝ ገቢዎች ታሳቢ ተደርጎ 15% ታክስ እንዲከፍል ይደረጋል። ይህ አልፎ አልፎ የሚገኝ ገቢ ላይ ነው ወይ እንዴት ነው የሚታሰበው የሚለውን አዋጁ ላይ መመሪያ እንደሚወጣ በዛ መመሪያ መሰረት እንደሚከናወን ይገልጻል። ከዚህ በተጨማሪ ቅድም እንዳልኩት የዲጂታል አገልግሎት ሲሆን ደግሞ maximum ጣሪያውን 5% ታክስ እንደሚከፈልበት ነዋሪ የሆነም ያልሆነም ላይም 5% apply ይደረጋል maximum። ያ ማለት ግን 5% ይከፍላሉ ማለት አይደለም። ምንድናቸው፣ እነማን ናቸው እዚህ ውስጥ የዲጂታል ፈጠራ ላይና የዲጂታል አገልግሎት ተብለው የሚለዩት እነማን ናቸው፣ ምንስ ያክል rate ይሁን በተለይ በአገልግሎቱ ላይ የሚለውን ቀጣይ በሚወጣው መመሪያ መሰረት የሚገለጽ ይሆናል። በተለይ እዚህ ጋር ግን አሁን አዋጁ ይችን ከቷታል። በተለይ እነዚህ እዚህ ዲጂታል አገልግሎት ላይ የሚሰሩ ድርጅቶች ክፍተቶች እንዳይፈጠሩ ከወዲሁ ደንቦችና አዋጆች መመሪያዎችን በቶሎ ቢወጡ ሰውም ውዝግብና እንዴት ነው ታክሳችን የምንከፍለው፣ እንዴት ነው የሚሆነው የሚለውን አንዳንድ ክፍተቶችን እንዳይፈጠር ይረዳና በዚህ አጋጣሚም በተለይ መመሪያዎችን በተቻለ መጠን ቶሎ መውጣት ይኖርባቸዋል የሚል እምነት አለን። እሺ፣ ሌላ የተካተተው አማራጭ አነስተኛ ግብር የሚል ነው። ይህ የግብር አሰራር እንደ ህንድ ያሉ ሀገሮች ላይ እየተገበሩት ነው። የእኛም ከዛ በማየት ተሞክሮ በመውሰድ ይህንን አዲስ ጽንሰ ሀሳብ በተሻሻለው አዋጅ ላይ ተከቷል። ይሄ አማራጭ አነስተኛ ግብር ምንድን ነው? እንዴትስ ነው apply የሚደረግ የሚለውን እስቲ ያገኘው ትንሽ ማብራሪያ ስጭበት።
እሺ፣ መጀመሪያ ይሄ አማራጭ አነስተኛ ግብርን አዲስ introduce የተደረገ አንቀጽ ነው በአዲሱ የገቢ ግብር አዋጅ ማሻሻያ ላይ ማለት ነው። ስለዚህ ከማብራራታችን በፊት የተፈጻሚነት ወሰኑን በደንብ ማረጋገጥ አለብን። ስለዚህ ይሄ አማራጭ አነስተኛ ግብር ተፈጻሚ የሚሆነው ማንኛውም እዚህ ጋር ድርጅት ወይም ግለሰብ የሂሳብ መዝገብ የሚይዙትንና ጠቅላላ አመታዊ ግብራቸው ላይ ሂሳብ ግብር የሚከፍሉ ግብር ከፋዮችን አይጨምርም። ስለዚህ ማጠቃለል እንችላለን። የሂሳብ መዝገብ ይዘው ሪፖርት የሚያደርጉ ግብር ከፋዮችን በሚለው ማለት ነው። ይሄ አማራጭ አነስተኛ ግብር ተፈጻሚነት የሚሆነው። በዚህም መሰረት ድርጅቶች ወይንም ግለሰቦች በሂሳብ መዝገባቸው መሰረት ግብራቸውን በሚያሳውቁበት ጊዜ ከጠቅላላ ገቢያቸው 2.5% በታች መሆን የለበትም ይላል። ያ ማለት የሚያሳውቁት ግብር ከ2.5% የጠቅላላ ሽያጭ ገቢያቸው በታች ከሆነ ሊከፍሉ የሚገባቸው 2.5% of የጠቅላላ ገቢያቸውን ይሆናል ማለት ነው። የሚያቀርቡት ግብር ግን በሂሳብ አሰራራቸው መሰረት የሚያቀርቡት ግብር ከ2.5% በላይ ከጠቅላላ ሽያጫቸው በላይ ከሆነ ግን ያቀረቡት ታክስ ተቀባይነት አግኝቶ በዛ መሰረት ይከፍላሉ ማለት ነው። ስለዚህ ይህንን በምንመለከትበት ጊዜ ተፈጻሚ የሚሆነውን ትንሽ በ example ለመግለጽ ያክል፣ ለምሳሌ አንድ ግብር ከፋይ በሂሳብ መዝገቡ መሰረት አሳውቆ የሚከፍለው 3 ሚሊዮን ቢሆንና ጠቅላላ ሽያጩ ላይ 2.5 መቶኛው ሲሰራ ግን 3 ሚሊዮን 700 ሺህ ቢሆን ይህ ግለሰብ ወይም ድርጅት መክፈል የሚገባው 3 ሚሊዮን 700 ሺህ ነው ማለት ነው። ስለዚህ በዚህ መሰረት የሚመጣውን difference እስከ 5 ዓመት ድረስ ተቀናናሽ ማድረግ እንደሚችል ይገልጻል አዋጁ ንዑስ አንቀጽ ላይ። በዚህም መሰረት ተቀናናሽ ሲያደርግ ጥንቃቄ መውሰድ ያለበት ምንድን ነው? በተያዘው የግብር ዓመት ላይም ይህንን ይዞት carry forward አድርጎ ያመጣውን ትርፍ የከፈለውን በዚህ በተያዘው ዓመት ላይ የሚከፍለውን 2.5ም ታሳቢ ይደረጋል። ከዛ በላይ መሆን አለበት ማለት ነው። እሱ በሂሳቡ አሳውቆ የሚከፍለው ግብር ከ2.5ቱ ጠቅላላ ገቢው ላይ በላይ መሆን አለበት። አንደኛ ተቀናናሹም የእሱን 2.5 አነስተኛ አማራጭ አነስተኛ ግብር ድረስ ብቻ ይሆናል ማለት ነው። ይህንን በሚመለከት ከዚህ አማራጭ አነስተኛ ግብር ነፃ የሆኑትን በዝርዝር ተቀምጠዋል። እነሱም በ debt structuring ላይ ያሉ ወይንም በእዳ እዳቸውን በማሸጋሸግ ላይ የሚገኙ ድርጅቶችና በኪሳራ ምክንያት እየፈረሱ ያሉ ድርጅቶችን አያካትትም ወይንም ከዚህ አማራጭ አነስተኛ ግብር ነፃ ናቸው ማለት ነው። በተመሳሳይ በኢንቨስትመንት አዋጁ መሰረት የ tax holiday ያላቸው ወይንም ከታክስ ነፃ የተደረጉ ድርጅቶችን ስንመለከት እነዚህም ላይ ተፈጻሚ ለማድረግ ይሄኛውን በመጀመሪያ በኢንቨስትመንት አዋጁ መሰረት የተሰጣቸውን መብት ተቀናሽ ከተደረገ በኋላ ሊከፍሉ የሚገባው ግብር ላይ ተፈጻሚ እንደሚሆን ይደነግጋል።
ስለዚህ አሁን በዚህ የምንመለከተው ድርጅቶች እንደ በፊቱ ኪሳራን በየአመቱ ማሳየት አይችሉም ማለት ነው። በሌላ አባባል 2.5 ካሳዩም ግን የግድ 2.5 የጠቅላላ ገቢያቸውን 2.5% በየአመቱ መክፈል ይጠበቅባቸዋል ወደሚል ድምዳሜ ላይ እንደርሳለን አይደለም?
አዎ፣ ኪሳራም ቢሆን 2.5 የጠቅላላ ገቢያቸውን ከከፈሉ በኋላ ያንን እስከ 5 ዓመት ድረስ ተቀናናሽ የማድረግ እድል ተሰጥቷቸዋል።
ጥሩ። በተጨማሪ የተወሰነ ማሻሻያ ከተደረገባቸው ነጥቦች አንዱ ለበጎ አድራጎት ዓላማ የሚደረጉ ወይ ደግሞ ይሄ charitable donation የምንላቸው ናቸው። ከዛ ጋር ተያይዞ በፊት አዋጅ ላይ የነበረ ምንድነው፣ charitable donation 10% of የጠቅላላ ገቢውን 10% ድረስ ተቀባይነት አለው። ይህ ተቀባይነት የሚኖረው ግን አንደኛ ከታወቁ charitable ከተመዘገቡ ለነሱ donation የምናደርገውና መንግስት በራሱ ጊዜ በተለያዩ incident ኦች አደጋ ሊሆን ይችላል፣ አገራዊ ጥሪ በሚኖርበት ጊዜ ለዛ የምናዋጣው መዋጮ ወይ ደግሞ donation ተቀባይነት ይኖረዋል። አዲስ እዚህ ጽንሰ ሀሳብ ላይ የገባው ምንድን ነው? በተለይ ሚኒስተሩ በሚያወጣው መመሪያ መሰረት list አድርጎ ከነዚህ አሁን 10% of ጠቅላላ ገቢ በተጨማሪ ሊጨምር የሚችል donation የምናዋጣው ሊጨምር የሚችልባቸውና ተቀባይነት ሊኖርባቸው የሚችሉ ሁኔታዎችን በመመሪያ አውጥቶ ለማህበረሰቡ እንደሚያቀርብ እዚህ አዋጁ ላይ ተጠቅሷል። ስለዚህ በዛ ሁኔታ ለማንና ለምንድን ናቸው የሚለውን ማብራሪያውን መመሪያውን ተከትሎ እኛ donation ኣችን ላይ የተወሰነ ብንጨምር acceptable ይሆናል ማለት ነው። ግን ይህ ሲባል ግን እንደፈለግን 10%ቱን በላይ አውጥተን donation ኑ ተፈቅዷል የሚል ነገር ማድረግም የለብንም። እንደ ድርጅት ይህንን መመሪያ ጠብቆ እስኪወጣ መጠበቅ አለብን። በዛ ማብራሪያ መሰረት ደግሞ ግልጽ በሆነ ሁኔታ በ document በተደገፈ መልኩ donation ኖቻችንን ወይም መዋጮቻችንን ማድረግ እንችላለን ማለት ነው። እንዲሁም ደግሞ ሌላ ቅድም እንዳብራራሹ የደረጃ ለ ወይ ደግሞ ከ2 ሚሊዮን ብር በታች ያሉ ግለሰብ ከፋዮች በደረጃ ለ ተጠቃለዋል። በፊት ላይ እንደምናውቀው በተለይ የደረጃ ሐመሩ ሐ ተብሎ ከ500 ሺህ ብር በታች የነበሩ ገቢያቸውን በግምት ይሰላ ነበረ። አሁን በወጣው ላይ ግን rate ኦች ተቀምጠዋል። Progressive rate ኦች ተቀምጠዋል። ከ100 ሺህ እስከ 100 ሺህ ድረስ አመታዊ ጠቅላላ ገቢ ያላቸው 2%፣ እንዲሁም ደግሞ እስከ 2 ሚሊዮን ድረስ ያሉት ደግሞ በ9% ጠቅላላ ገቢያቸው ላይ እንዲሰላ ተደርጓል። ምናልባት እዚህ ላይ ቅድም እንዳየነው በተለይ ይሄ የስራ ቅጥር እንዲሁም የኪራይና የግለሰብ ገቢ ግብር ላይ ቅድም እንደገለጽነው deduction ኖች አሉት ወይ ደግሞ ተቀናናሽ ወጪዎች አሉት። እዚህ ላይ ስንመለከት ግን ተቀናናሽ አይታይበትም። ስለዚህ አሁን ለምሳሌ 100 ሺህ አመታዊ ግብር ያለው 2% ይከፍልና ልክ 100 ሺህ 1 ብር ሲኖር በ1 ብር ምክንያት ወደ 3% rate ውስጥ ይገባልና progressive rate ነው፣ ግን ተቀናናሽ ተብሎ የተቀመጡ የለም። እንደ አዋጁ መሰረትም ከጠቅላላ የሽያጭ ገቢያቸው ላይ ነው ይህ percent ቀጥታ የሚታሰበው የሚል ነገር አለ። ምናልባት እዚህ ላይ ትንሽ እቺ progressive rate ቷ ላይ deduction አለመኖሯ የተወሰኑ ሁኔታዎችን በተለይ ከፋዩ ላይ ሊያመጣ ይችላል። በተለይ በ1 ብር ምክንያት ወደ ሌላኛው percent የመግባት ጉዳይ ላይ ያለው ሁኔታ ነው። ምናልባት እሱን ለወደፊት የምናየው ይሆናል፣ እንዴት ነው የሚሰራው የሚለውን በማብራሪያ በኩል የምናገኘው ይሆናል። ከዚህ በተጨማሪ ግን በተለይ ይሄ የሙያ አገልግሎት የሚሰሩ እንደ lawyers፣ accountant፣ አርክቴክቶች የመሰሉት በራሳቸው የሙያ ፍቃድ አግኝተው የሚሰሩት አብዛኛው እነሱም በግምት ይሰራ ነበረ፣ ሂሳብ ስለማይዙ ማለት ነው፣ አይጠበቅብንም በሚል። አሁን ላይ ግን ይህንን ችግር ለመፍታት ተብሎ እነዚህ የሙያ አገልግሎት የሚሰጡ እንደ ጤና ባለሙያዎች፣ ሂሳብ ባለሙያዎች፣ ኦዲተሮች እና የመሳሰሉት እነሱ በግምት መሆኑ ቀርቶ ልክ ደረጃ ሀ ከ2 ሚሊዮን ብር በላይ እንደሚይዙ ድርጅቶች እንደሚይዙ ልክ እንደነሱ የሂሳብ መዝገብ መያዝ ይኖርባቸዋል። ከዛ ውጪ ደግሞ 30% ወጪያቸውና ገቢያቸውን በማሳየት በ30% ይዳኛሉ ማለት ነው። የደረጃ ለን ስናይ በፈቃደኝነት ሂሳብ መያዝ ይችላሉ፣ አይከለከሉም። ሂሳብ መያዝ ይችላሉ እንመርጣለን ብለው ካሉ ማለት ነው። ግን ሂሳብ ይዘው ያ ሂሳቡ በ tax audit ላይ ወይ ደግሞ ሲታይ ተቀባይነት ያላገኘ እንደሆነና ውድቅ የሆነ ከሆነ ግን ወደ ግምት አሰራር ገቢዎች ወደ ግምት አሰራር የመግባት መብት እንዳለው አንቀጹ ገልጿል ማለት ነው። ስለዚህ ይሄንን ከደረጃ ለጋ ተያይዞ እነዚህን አዳዲስ ለውጦች ተደርገውበታል የሚል ነው። ሌላው ምንድነው፣ በኢትዮጵያ ነዋሪ ያልሆኑና እንዲሁም የሆኑ ግለሰብ ወይ ደግሞ ድርጅቶች ከተለያዩ ገቢዎች ያገኛሉ እና ቅድም ካልናቸው 30% ዋነኛ ገቢያቸው በተጨማሪ በተለያዩ ምክንያቶች የሚገኙ ገቢዎች አሉ። እስቲ እነዛ ገቢዎች በተለይ በኢትዮጵያ ነዋሪ ያልሆነ ግለሰብ ወይም ድርጅት ከሚያገኟቸው ገቢዎች ላይ ምን አይነት ማሻሻያዎች ተደረጉ፣ ምን አይነት percentage ለውጦች ተደረጉ የሚለውን እንመልከት።
ጥሩ፣ እንግዲህ በኢትዮጵያ ነዋሪ ካልሆኑ ሰዎች ጋር በተያያዘ የሚከፈለውን rate በምንመለከትበት ጊዜ እዚህ ጋር basically እንዳልሽው የተቀየረው ነገር ቢኖር የ rate ለውጥ ብቻ ነው። ስለዚህ ኢንሹራንስ ከዚህ በፊት ከኢንሹራንስ የሚገኝ ጠቅላላ ገቢ ላይ ከ5% ወደ 15% ከፍ ብሎ እናገኘዋለን። Royalty፣ ከ royalty ማለትም ከተለያዩ የፈጠራ መብቶች ጋር በተያያዘ በኢትዮጵያ ውስጥ ነዋሪ ያልሆነ ሰው ከሚያገኘው ጠቅላላ ገቢው ላይ 5% ነበር ይከፍል የነበረው። ይሄም ወደ 10% ከፍ ብሎ እናገኘዋለን። በተመሳሳይ መልኩ dividend ወይንም ከትርፍ ክፍፍል ጋር የተያያዘ ታክስ dividend የምንለውና repatriation profit tax የምንለው ምንድን ነው? በቋሚነት ኢትዮጵያ ውስጥ የሚሰሩ ድርጅቶች ትርፋቸውን ወደ ውጭ በሚልኩበት ጊዜ የሚከፍሉት ታክስ 10% ነበረ። እሱም ወደ 15% ከፍ ብሏል። Dividend ም እንዲሁ በተመሳሳይ ከ10% ወደ 15% ከፍ ብሏል። በተመሳሳይ ከ saving deposit የሚገኘው ወለድ ከ5% ወደ 10% ከፍ ብሎ እናገኘዋለን።
እሺ፣ እንዳልሽው ነዋሪ ላልሆነም ለሆነም አብዛኞቹ በተለይ እነዚህ ገቢዎች ተመሳሳይ rate አላቸው። አንድ ልዩነት ያለው በተለይ royalty ጋር በተያያዘ 10% ይሆንና ወደ ኢትዮጵያ ስንመጣ ግን፣ ነዋሪ ወደ ሆነ ስንመጣ ግን ኪነ ጥበብና ባህላዊ ጋር ተያይዞ 5% አድርጎታል። ከዛ በተረፈ ግን 10% ላይ fall እንዲያደርግ ተደርጓል። ሌላው ይሄ ከውድድር game of chance የምንለው በተለይ አሁን ሎተሪ በማሸነፍ ሊሆን ይችላል፣ ቶምቦላ ምናምን የመሳሰሉትን እንደዚህ አይነት game of chance ኦችን በማሸነፍም በፊት 15 የነበረው አሁን rate ኡን ተለውጦ ወደ 25% እንዲሆን ተደርጓል ማለት ነው። ስለዚህ እነዚህ በተለይ ከተለያዩ ገቢዎች የምናያቸው ለውጦች ናቸው። ሌላው ማሻሻያ የተደረገበት የገቢ ሀብትን የማስተላለፍ የሚገኝ ጥቅም ላይ ነው። ከዚህ ጋር ምን አይነት ለውጥ ተደረገ? እንዲሁም ከዚህ ጋር ተያይዞ በተለይ ከኢትዮጵያ ውጪ የሚፈጸም ቀጥተኛ ያልሆነ ዝውውር ተብሎ አዲስ ጽንሰ ሀሳብ ተካቷል። ያ ጽንሰ ሀሳብ ምንድን ነው የተካተተው የሚለውን እስቲ ጌትነት ትንሽ ማብራሪያ ስጥበት።
እሺ፣ ጥሩ ነው። እና እዚህ ላይ ሀብት ከማስተላለፍ የሚገኝ ጥቅም ላይ ሁለት መሰረታዊ ነገሮች ተለውጠዋል። አንደኛ የተላለፉ ሀብቶች የሚባሉት እነማን ናቸው? በፊት ጊዜ በድሮ ሕግ በ979 ሀና ለ ተብለው ተከፍለው ነበር። ሀ የተባለው ያው የመኖሪያ ቤት immovable property የሚሉትን ያካተተ ሲሆን ደረጃ ለ የሚባሉት ደግሞ አክሲዮኖችና ቦንዶች በሚል ተከፍለው ነበር። እነኚህ ሁለት ክፍሎች ላይ የተለያዩ መጠን ያላቸው rate ኦች ነበሩ። በመጀመሪያው ላይ 15% በክፍል ሀ የምንላቸው ከተገኘው ጥቅም ላይ 15% ግብር ይከፈል ነበር። ምድብ ለ የምንላቸው ደግሞ አክሲዮኖችንና ቦንዶችን በመሸጥ ወይም በማስተላለፍ የሚገኘው ጥቅም ላይ 30% ግብር ይከፈልበት ነበር። አሁን የምድቦቹ አንድ ሆነዋል። የማይንቀሳቀስ ንብረትም አክሲዮኖችም ቦንዶችም አንድ ምድብ ሆነው ሁሉም ምድብ ላይ በ15% የካፒታል ጥቅም ላይ ግብር ይከፈላል ማለት ነው። እዚህ ላይ ምናልባት ገና በመመሪያ ወይ በደንብ ይስተካከል እንደሆነ እየጠበቅን ነው። እንትኖቹ ላይ ይሄ ስሌቱ ላይ ትንሽ የመዛባት ነገሮች አሉት። ስለዚህ እነኝን እኛ ለሚመለከተው አካል ጠቁመናል። እነሱም እንዳወቁትና በኋላ እንደሚስተካከል ተናርገውታል። ምክንያቱም ስሌቶቹ ላይ ሀ ለ ሀ የሚሉ እንትኖች አሉት። በአዲሱ እዛ ላይ በተቀመጠው ስሌት መሰረት ሁል ጊዜ ጥቅሙ negative ነው የሚሆነው። ምክንያቱም ሲቀነስ ሐመሩ ሐ የተባለው የመሸጫ ዋጋው ነው እና ትንሽ እንትን ስላለ ያው በመሰረተ ሀሳቡ እዛ ላይ ግልጽ መደረግ አለበት። ግን ዋናው ለውጥ የተገኘው ጥቅም ላይ 15% ይከፈላል የሚለው አንዱ ነው። ሁለተኛ ከዚህ በፊት እንግዲህ አሁንም መመሪያው ላይ በዝርዝር ሲወጣ የምናየው ይሆናል። ከዚህ በፊት የዚህ የዋጋ ንረት ማሻሻያ ወይም የዋጋ ንረት ማስተካከያ የሚባለው በየዓመቱ ከኢትዮጵያ ስታቲስቲክስ ኤጀንሲ የሚወጣ የ inflation rate እሱን ተጠቅሞ ይሄ ሀብት ሲገዛ በነበረበት ጊዜ ባለው index እየተወሰደ ነበረ ሲሸጥ የነበረው ዋጋ የሚሰላው። አሁን እንግዲህ ያንን ሙሉ ለሙሉ ያስቀረው ይመስላል። 30% ነው ሲባል ከዚህ በኋላ በየአመቱ ወይም ሀብቱ ሲገዛ በነበረበት ጊዜ ያሉትን የተለያዩ የ inflation index ኦችን መጠቀም ማቆምን ይመስላል። እዛ ላይ ማለት እንትን ጥቅም የሚባለው በመጀመሪያ ደረጃ አሁን ሀብቱ የተሸጠበት ዋጋና የሀብቱ ዋጋ ስንት ነው፣ የእሱ ልዩነት ነው። ስለዚህ በድሮ በተገዛበት ዋጋ ከሆነ በጣም ሰፊ ጥቅም ሊሆን ነው። ያ ማለት ደግሞ አሁን የሚሸጠው ሀብት ወደዚህኛው ጊዜ ሲሸጥ ወደነበረበት ጊዜ መስተካከል አለበት። ይሄ ማስተካከያ ከዚህ በፊት የነበረው ሀብቱ በተገኘበት ጊዜ የነበረው የዋጋ ንረት index ተወስዶ ዋጋው ይስተካከላል። መሸጫው አለ፣ የእሱ ልዩነት ነው ጥቅም የሚባለው። እዛ ላይ ነበረ ግብር የሚከፈለው። አሁን ግን 30% የሚል አለ። ምናልባት ከተገዛበት ጊዜ የተገዛበት ዋጋ ላይ ለዋጋ ንረት ማስተካከያ 30% ብቻ ነው የሚጨመረው እና ከተሸጠበት ጋር ተቀናንሶ ጥቅም የሚባለው ያ ነው ወይ የሚለው በኋላ የስሌቱ ማስተካከያ ሲደረግ የበለጠ ማብራሪያ ይደረግበታል። ስለዚህ ዋናው እዚህ ላይ እንትን የምናደርገው አንደኛ ስሌቱ ግልጽና በዚህ መልኩ የሚሆን ከሆነ ግልጽና ቀላል ይሆናል። እንደ ድሮ በተለያየ ጊዜ በተገዛበት ሀብቱ በተገዛበት ጊዜ የነበሩ index ኦችን እየፈለጉ ዋጋውን ማስተካከል ይቀራል። ግን አሁን እንደዚህ ነው ብሎ ለመናገር ማስተካከያ እንትን ያደርጋል። ግን በዋነኝነት በእርግጠኝነት ግን የተለወጠው በተለይ ምድብ ላይ የነበሩት አክሲዮኖችና ቦንዶች 30% የነበረው rate ወደ 15% ሆኖ ከምድብ ጋር አንድ ላይ ነበር። አሁን ምድብ የሚባል የለም። ሀብቶች የሚባሉት በዛ መሰረት እዛ ላይ define ተደርገዋል ማለት ነው። ስለዚህ ያለው ለውጥ ይሄ ነው።
ከኢትዮጵያ ውጭ የሚፈጸም ቀጥተኛ ያልሆነ ዝውውርስ?
ቀጥተኛ ያልሆነ ዝውውር ድሮም አለ። እንትኑ ላይ በቀጥታም ሆነ ቀጥተኛ ያልሆነ የሚል የድሮም አዋጅ ላይ አለ። ይሄኛው አዲስ የተጨመረው ቀጥተኛ ያልሆነ ግብይት የሚለው ምንድን ነው የሚል ነው። የመዘርዘሪያ አንቀጽ ነው የተጨመረው። ስለዚህ እዚህ ላይ ተገኘ የተባለው ጥቅም ምንድን ነው? ኢትዮጵያ ውስጥ ካለ ንብረት ጋራ የተያያዘ አክሲዮን የሚሉ ነገሮች አሉ። ግን ቀጥተኛ ያልሆነ ግብይት ወይም አክሲዮን ማስተላለፍ ወይም ንብረት መሸጥ፣ ብዙ ጊዜ ያው አክሲዮን ማስተላለፍ ነው። ይሄ ነገር ከዚህ በፊት በደንብ አይታወቅም ነበር። ቀጥተኛ ያልሆነ የአክሲዮን ማስተላለፍ አለ ሲባል ወይም የሀብት ማስተላለፍ አለ ሲባል ማን ነው ያንን መጥቶ ለገቢዎች ሪፖርት አድርጎ ይሄ ነው የሚል አሉ። አንዳንድ ድርጅቶቹ ምንድን ነው ኢትዮጵያ ውስጥ ንብረታቸውን እዚህ ያላቸውን ድርሻ ለቀጥተኛ ባልሆነ መንገድ ሽያጭ ሲሸጡ ኢትዮጵያ ውስጥ የሚመለከታቸውን ግብር መኖር አለመኖሩን የሚያረጋግጡ በራሳቸው ተነሳሽነት የሚያረጋግጡ አካላት አሉ። ስለዚህ አሁን በፊት ጠቅለል ብሎ ተቀምጦ የነበረውን አንቀጽ አሁን ዘርዝሮታል። ሁለተኛ ኃላፊነትንም አምጥቷል። ኃላፊነትን ያመጣው ምንድን ነው? ቀጥተኛ ያልሆነ ሽያጭን ወይንም የሀብት ማስተላለፍን በተመለከተ ኃላፊነቱ የማን ነው? ምክንያቱም እነኚህ ሀብት አስተላላፊውም ሆነ የሚተላለፍለት አካል ኢትዮጵያ ውስጥ የሉም፣ ውጭ ናቸው።
ውጭ ናቸው።
ግን የሚተላለፈው ሀብት ግን የሚገኘው ኢትዮጵያ ውስጥ ነው። እዚህ ጋር shareholder ኡም አይታወቅም። እዚህ ጋር ባለ አክሲዮን አይለወጥም። ስለዚህ ይሄ ቀጥታ ሀብቱ የሚተላለፈው ውጭ ሀገር ያለ ገዢና ውጭ ሀገር ያለ ሻጭ ነው። ስለዚህ ይሄንን በተመለከተ እንደዚህ አይነት የሀብት መተላለፎች ቀጥተኛ ያልሆኑ ከኢትዮጵያ ውጪ በሚደረጉበት ጊዜ ኢትዮጵያ ውስጥ ያለው ኩባንያ ይሄ አክሲዮኑ እየተላለፈ ያለው በውጪ ይሄንን ማሳወቅ አለበት ለገቢዎች። እዚህ ያለው ባለ አክሲዮን ውጭ ካለ ጋራ የሀብት ማስተላለፍ እያደረጉ ነው፣ ስለዚህ እንደዚህ ነው ብሎ ዝርዝሩን አሳውቆ አስፈላጊውን ግብር መከፈል አለበት። ዋና ግብር ከፋዩ አስተላላፊው ነው። ያ ማለት ውጪ ነው ያለው፣ እሱ መክፈል አለበት ቀጥታ። እሱ ካልከፈለ ግን ግብር ከፋዩ ኢትዮጵያ ውስጥ ያለው በቋሚነት የሚሰራ ድርጅት ወይም ኢትዮጵያ ውስጥ ያለው subsidiary ነው ማለት ነው። ስለዚህ ይሄንን ዘርዝሮ ዘርዝሮ ያስቀመጣቸው ሁኔታዎች ናቸው እንጂ በቀጥተኛ ያልሆነ ዝውውር ድሮም በቀጥታም ሆነ የሚል አለው እንትኑ ላይ፣ የድሮም አዋጅ ላይ በቀጥታም ሆነ በተዘዋዋሪ መንገድ የሚል አስቀምጧል። ያንን ግን ተዘዋዋሪ መንገድ የሚለውን ሌላ አዲስ አንቀጽ ተከፍቶለት በማብራራት መልክ ነው የተቀመጠው ማለት ነው።
እሺ፣ ሌላ አዲስ ሶስት ንዑስ አንቀጾች በተለይ ከገቢ ግብር ነፃ የሆነ ገቢ በሚል አዲስ ሶስት አንቀጾች ተጨምረዋል። እንደምናውቀው ከዚህ በፊት በተለይ premium ላይ ድርጅቶች፣ ምናልባት እሱ ላይ ማብራሪያ ያሰጥበታል ጌትነት፣ premium ላይ ታክስ ይከፈልበት አይከፈልበት የሚል አንድ አጨቃጫቂ point ኦች ነበሩ። ከዛ በተጨማሪ ደግሞ በመግለጫው መሰረት፣ የገንዘብ ሚኒስቴር ባወጣው መግለጫ መሰረት ደግሞ በተለይ shareholder ኦች የትርፍ ድርሻ ያገኛሉ። ያንን ትርፍ ድርሻ ግን በፊት ቃል የገቡት ደግሞ አክሲዮን አለ፣ አክሲዮናችን እናሳድጋለን ብለው፣ ስለዚህ ይህንን የትርፍ ድርሻ ለምን ይጠቀሙታል? አክሲዮኖቹን ለመግዛት ይጠቀሙበታል። ይህ በሚሆንበት ጊዜ አንድ በተለይ ብዙ ሰበር ድረስ የደረሱ case ኦችን እናውቃለን። ድርሻው ላይ dividend ታክሶች መከፈል አለበት የለበትም የሚል አጨቃጫቂ point ኦች ነበሩ። መግለጫው ላይ ከከፈሉ፣ አክሲዮኑን ለማሳደግ ከተጠቀሙበት ከእንደዚህ አይነት ታክሶች ነፃ ይሆናል የሚል መግለጫው ላይ ተሰጥቷል። እስቲ አዋጁ ላይስ ይህንን እንዴት ነው ያየው? ከ premium እና እንዲሁም ደግሞ ከእንደዚህ የትርፍ ድርሻ ጋር ተያይዞ አዋጁ ምን ይላል የሚለው ጌትነት ትንሽ ማብራሪያ ስጥበት።
Okay። ቃል ለተገባ የካፒታል ማሳደጊያ እንዲውል የተደረገ የአክሲዮን ድርሻ ግብር ይከፈልበታል ወይስ አይከፈልበትም የሚል ያው አጨቃጫቂ ነገሮች ነበሩት። ያ የተለወጠ ነገር የለውም። ቅድም እንዳልሽው ማብራሪያው ላይ ይሄንን እንትን የሚቀርፍ ይመስላል። የሚቀርፈው ማለት በቃ ካፒታል ማሳደጊያነት የዋለ ስለሆነ ግብር አይከፈልበትም የሚል ማጠቃለያ ያለው ይመስላል። ውስጥ ስንገባ ግን ሌላ መንፈስ ነው ያለው። ምክንያቱም እንደዚህ ለሚያደርጉ ወይም እዚህ ቃል ለተገባ አክሲዮን ላይ የሚውሉ የአክሲዮን ድርሻዎችን በተመለከተ ድጋፍ ሊሰጥ ይችላል ነው የሚለው። ድጋፉ ራሱ የድጋፉ አይነትና መጠን ደግሞ በመመሪያ ይወጣል ነው። ስለዚህ ድጋፉ አይነቱ ራሱ ታክስ እንዳይከፈልበት ማድረግ ነው የሚል ራሱ አሁን መነጋገር አይቻልም። ምክንያቱም አይነት ምንድን አይነቱ ራሱ ድጋፍ ነው አንደኛ፣ ሁለተኛ አይነት የሚለው በሚወጣው መመሪያ መሰረት የሚወሰን ነው። መጠኑም በሚወጣው መመሪያ መሰረት የሚወሰን ስለሆነ እሱን መጠበቅ ይኖርብናል ማለት ነው። ስለዚህ መግለጫው ላይ በጣም አይከፈልበትም ወደሚል ወይም ታክስ አይከፈልበትም ወደሚል መደምደሚያ ያደርስና ውስጥ በሚገባበት ጊዜ ግን ሌላ መመሪያ እንደሚወጣ ይገልጻል። ሁለተኛው premium የሚል እንትን ነው። እሱ በፊትም ቢሆን አጨቃጫቂ የነበረ ነው። በመጀመሪያ premium ካፒታል ነው እንጂ እንዴት እንደ ገቢ ተቆጥሮ ግብር ይከፈልበታል የሚል አጨቃጫቂ ነገር ተነሳ። ከዚህ በፊት ግብር አይጠየቅም ነበር። እርግጥ premium አይጠየቅም ነበር። በመሃል ገቢዎች ይሄ ገቢ ነው፣ ስለዚህ ግብር ይከፈልበታል የሚል በሚወጣበት ጊዜ እሱም አጨቃጫቂ የሆነና ሌላ ማሻሻያ ወጣ። ያም ማለት ይሄ premium የተገኘው ከውጪ ለመጣ investor ከሆነ premium ኡ ታክስ አይመለከተውም።
አዲስ
ሆኖም ይሄ premium የመጣው አገር ውስጥ ላለ ድርጅት ወይም ግለሰብ ተሽጦ ከሆነ ታክስ ይከፈልበታል ወደሚል መደምደሚያ መጣ።
አሁን በዚህ በተሻሻለ አዋጅ መሰረት ይሄንን አሁን confusion አጥፍቶ premium ላይ ግብር እንደማይከፈል already ወስኗል። ይሄ ማለት ለ local ኡም ለውጭውም ማለት ነው። በመሰረተ ሀሳቡ ሁለት ነገር ነው። ይሄ invest የሚደረግ ገንዘብ ይሄ የአዲስ የሚወጡ share ኦች ጋር የተያያዘ ነው። በነገራችን ላይ ድርጅቱ አቅሙን ለማሳደግ፣ የፋይናንስ ያለበትን ሁኔታ ድርጅቱን ለማሳደግ ፋይናንስ በሚፈልግበት ጊዜ እየሰራ የነበረና ጥሩ ታሪክ ያለው ድርጅት ስለሆነ አዲስ share በሚያወጣበት ጊዜ አዲሱ share ዋጋ ከነበረው ዋጋ ከፍ ያለ ነው። ስለዚህ እነኚህ share ኦች ለሶስተኛ ወገን በሚሸጡበት ጊዜ ዋጋቸው በነበራቸው ይሄ par value መነሻ ዋጋና አሁን በሚሸጥበት በወጣበት የአክሲዮን ዋጋ መካከል ያለው ልዩነት ድርጅቱን ለማሳደግ እንደ ኢንቨስትመንት ይቆጠራል እንጂ እንዴት እንደ ገቢ ተቆጥሮ ድርጅቱን ለማሳደግ የተደረገውን ነገር እንደ ገቢ ተቆጥሮ ታክስ ይከፈልበታል የሚል ያው አጨቃጫቂ ሁኔታዎች ነበሩ። እነሱን አሁን ይሄ ከዚህ የሚገኘው አዲስ share በማውጣት የሚገኘው premium ካፒታል ነው። ስለዚህ ግብር አይከፈልበትም በሚል ይሄኛው ማሻሻያ አድርጓል። ይሄ ትክክለኛና በእርግጥም የመስሪያ ገንዘብን እንደ ገቢ አድርጎ ግብር እንዲከፈልበት መጠየቁ ያው አግባብ አለመሆኑን ተረድተው ይህንን እዚህ ላይ ማስተካከያ ተደርጓል ማለት ነው።
እውነት ነው። አዎ፣ ጥሩ ሀሳብ ነው። ኢንቨስትመንትንም በተወሰነ መልኩ በተለይ ሲጎትት የነበረ ነው በተለይ ይሄ ጉዳይ እና አሁን እንደዚህ solve መደረጉ ደግሞ ለድርጅቶች የበለጠ ኢንቨስትመንታቸውን ያበረታታል። ሌላው አዲስ አንቀጽ የተጨመረው ክፍያ የሚፈጸምባቸው ዘዴዎች የሚል ተካቷል። እዚህ ላይ ትልቁ point ያለው ምንድን ነው? በተቻለ መጠን ታክስን እንዳይጭበረበር፣ ብዙ ጊዜ ካያችሁ ነጋዴዎች በተለይ በገንዘብ transaction ኑ፣ ይሄ በጥሬ ገንዘብ transaction ኑ ይበዛል። ስለዚህ ገቢውን trace ለማድረግ በጣም ይከብድ ነበረ። በዛ ምክንያት የሚያጣውን ታክስ ለመቀነስ ታስቦ የወጣ አንቀጽ ነው። በዚሁ መሰረት ባንክ ከተፈቀደ ይሄ ባንክ ማስተላለፊያ በ letter transfer ሊሆን ይችላል፣ CPO አለ፣ ቼኮች እና እነዚህ የመሳሰሉ ከነሱ ማስተላለፊያ ዘዴዎች ውጪ በጥሬ ገንዘብ ከ50 ሺህ ብር በላይ ለአንድ ግለሰብ ወይም ድርጅት በአንድ ቀን ውስጥ transaction ማካሄድ ተከልክሏል፣ ወይ ደግሞ በገንዘብ መቀበል አይቻልም። ስለዚህ አንድ ድርጅት ከ50 ሺህ ብር በላይ አንድ ግለሰብ sole proprietorship ም ሊሆን ይችላል ወይም ድርጅት ሊሆን ይችላል፣ በአንድ transaction ከ50 ሺህ ብር በላይ በጥሬ ገንዘብ ለሌላ ድርጅት ወይም ደግሞ ለሌላ ግለሰብ የሚያስተላልፍ ከሆነ ያንኛው transaction ትክክል የሆነ ደረሰኝ ቢኖረውም የሚጠበቅበትን ታክስ ቢከፍልም ያ transaction ውድቅ ይደረግበታል ማለት ነው። ምክንያቱም ከ50 ሺህ ብር በላይ በጥሬ ገንዘብ የማስተላለፉን ገደብ ስላወጣ ማለት ነው። ስለዚህ ድርጅቶች በዚህ መልኩ በተለይ transaction ኦችን በሚያደርጉበት ጊዜ በተቻለ መጠን እኛም recommend የምናደርገው በባንክ transfer ኦች ቢጠቀሙ አንደኛ ለሂሳብ አያያዝም ምቹ ዘዴ ይፈጥራል፣ ተአማኝነቱም ደግሞ የበለጠ ይጨምራል ማለት ነው። ከዚህ ጋር ተያይዞ ግን በተለይ የመንግስት መስሪያ ቤት ድርጅቶች፣ የመንግስት ልማት ድርጅቶችና የመሳሰሉት ባንኮችን፣ ኢንሹራንሶችን እነሱን ይሄ የ50 ሺህ ገደቡ ለነሱ ተፈጻሚነት አይኖረውም። እንዲሁም ደግሞ የገንዘብ ሚኒስቴር መመሪያ አወጣበታለሁ ብሎ የተለያዩ የሚዘረዘሩ ሰዎች ወይም ደግሞ ድርጅቶች ይሄ 50 ሺህ ብር ገደብ የማይጣልባቸውን እሱም በመመሪያ ለወደፊት የሚያወጣው ስለሆኑ ከነሱ ጋር የምናደርጋቸውን transaction ኦች እና ከመንግስት መስሪያ ቤቶች ጋር የምናደርጋቸው transaction ኦች ሲሆኑ ይቺ የ50 ሺህ ብር ገደብ ብዙ ችግር አይፈጥርም። ከዛ ውጪ ባሉት ግን ከ50 ሺህ ብር በላይ ያሉትን በባንክ transaction ኦች እንድንጠቀም ይሄንኛው የክፍያ መፈጸሚያ ዘዴ ያስገድደናል ማለት ነው።
አዲስ introduce የተደረገው እስካሁን እንደምናውቀው ድርጅቶች አመታዊ ገቢያቸውን በአመቱ መጨረሻ የተለያዩ አመቶች የሚዘጉ አለ፣ ሰኔ ላይ የሚዘጋ አለ፣ December ላይ፣ March ላይ በደንብ የሚታወቁት ወራቶች ናቸው፣ የመዝጊያ period ኦች ናቸው የድርጅቶች። በዛ period ጠብቀው በአመት አንዴ ሂሳባቸውን ሰርተው የሚጠበቅባቸውን ታክስ ይከፍላሉ ድርጅቶች እስካሁን የምናውቀው። በዚህ በአዲሱ በተሻሻለው አዋጅ መሰረት ግን አዲስ የአከፋፈል ስርዓትን introduce አድርጓል። ይህ የአከፋፈል ስርዓት ምን ይመስላል፣ እንዴትስ ነው የሚተገበረው የሚለውን እስቲ የተወሰነ ዘርዘር አድርገን እንግለጸው።
እሺ፣ እንዳልሽው አዲስ introduce የተደረገ የአከፋፈል ስርዓት በሁለት ደረጃ ነው የከፈላቸው፣ ደረጃ ሀና ደረጃ ለ በማለት። ደረጃ ሀ ግብር ከፋዮችን የምንላቸው ውስጥ ድርጅቶች ወይም ግለሰቦች እንደሚታወቀው አመታዊ ሂሳብ መግለጫቸውን ይዘው የሚያሳውቁበትና የሚከፍሉበት ጊዜ አንድ ነው። እሱም ለምሳሌ December ላይ ዘጊ ከሆኑ እስከ April 30 ድረስ ባለው ጊዜ ውስጥ አመታዊ የንግድ ትርፋቸውን አሳውቀው መክፈል እንደሚገባቸው የታወቀ ነው። እዚህ ላይ አዲስ introduce የተደረገውን ነገር በምንመለከትበት ጊዜ አንዴ የሚከፍሉት የንግድ ትርፍ ወደ በተለያዩ ጊዜያት በየሩብ አመቱ እንዲከፈል የሚደረግበት ሁኔታ ነው። ስለዚህ የሩብ አመቱ ክፍያ base የሚያደርገው ከተያዘው የግብር አመት በፊት የከፈሉትን የገቢ ግብር 25 በመቶኛው ላይ ነው ማለት ነው። ስለዚህ አከፋፈል ሁኔታውም የሚጀምረው የአመታዊ የንግድ ትርፋቸውን የሚያሳውቁበት የመጨረሻው ጊዜ፣ ማለትም ለምሳሌ ያው እንደገለጽኩት December 30 የሚዘጉ ግብር ከፋዮች ኤፕሪል 30 ላይ ድረስ አሳውቀው መክፈል ይኖርባቸዋል። ስለዚህ የዚህ የሩብ አመቱ advance profit tax ወይም የቅድመ ግብር ታክስ የሚከፍሉበት ሁኔታ የሚጀምረው ይህ ኤፕሪል 30 የመጨረሻ የማሳወቂያ ቀናቸው ካለፈ በኋላ ያሉት 3 ወራት ተቆጥረው በሚገኘው የሚቀጥለው ወር ላይ ነው ማለት ነው። ያ ማለት May፣ June፣ July 3ቱ ወር ከተጠናቀቀ በኋላ ባለው August፣ ያ ማለት አሁን በተያዘው ጊዜ August ነው ወቅቱ። ከ August 1 እስከ 30 ባለው ጊዜ ውስጥ የመጀመሪያውን የሩብ ዓመት ክፍያ መክፈል ይኖርባቸዋል ማለት ነው። የሚቀጥለውንም ልክ እንደዛው በየ3 ወሩ እየተቆጠረ ይከፍላሉ። መጨረሻ ላይ አመታዊ ግብራቸውን በሚያሳውቁበት ጊዜ እነዚህ በተለያዩ ጊዜያት የከፈሏቸው፣ በየሩብ ዓመቱ የከፈሏቸው፣ ማለትም ሶስቴ ነው የሚሆነው። በየሶስቴ የከፈሉት የሩብ ዓመት ክፍያ አመታዊ የንግድ ትርፋቸውን በሚያሳውቁበት ጊዜ ሲያሳውቁ ይቀንሱና የከፈሉት ግብር በ3 quarter ውስጥ የከፈሉት ግብር ከሚያሳውቁት ግብር የሚበልጥ ከሆነ ይህን difference በተመላሽ መጠየቅ ይችላሉ ማለት ነው። የግብር መስሪያ ቤቱም ለዚህ በሚል የተጨማሪ እሴት ታክስ ተመላሽ ከሚመድበው በጀት ላይ እንደሚያስተናግድ ይገልጻል ማለት ነው። ከዚህ በተጨማሪ difference ኡ ደግሞ በየሩብ ዓመቱ የከፈሉት አመታዊ ከሚያሳውቁት ጋር ሲነጻጸር ያነሰ ከሆነ ተጨማሪውን ይከፍላሉ ማለት ነው። በ difference ኡ ይከፍላሉ ማለት ነው። በተመሳሳይ ደረጃ ደረጃ ለ ብለው የሚገልጿቸውን፣ ማለትም የግብር ጊዜያቸውን የሚያሳውቁት ከሐምሌ 1 እስከ 30 ያሉትን ግብር ከፋዮችንም በሚመለከት በተመሳሳይ መልኩ የየሩብ ዓመቱን በተያዘው የግብር ዓመት በፊት የከፈሉትን የ profit tax 25% እንዲሁ በተመሳሳይ እየከፈሉ ያሳውቃሉ ማለት ነው።
ስለዚህ አሁን ከሐምሌ 1 እስከ ሐምሌ 30 ከተጨረሰ ነሐሴ፣ መስከረምና ጥቅምትን 3 ወሩን ህዳር ላይ ጀምረው ከህዳር 1 እስከ ህዳር 30 ያሳውቃሉ ማለት ነው የደረጃ ለ ከፋዮች። ጥሩ። ከዚህ ጋር ተያይዞ ምናልባት አንድ እንደ ተጨማሪ እንደ አዲስ ስራቸውን የጀመሩ፣ በፊት ላይ እስከዛሬ ድረስ ያላሳወቁ፣ ይህ ግብር እንዳልሽው አምና የከፈሉትን base አድርጎ ነው ይሄ አንድ አራተኛ ወይ ደግሞ 25% እያልን እንዲከፍሉ የምናደርገው። ምንም ሳይጀምሩ ዘንድሮ ላይ ስራቸውን የጀመሩ ወይ ደግሞ አዲስ የተመዘገበ ግለሰብ ወይም ድርጅት ካለ ግን አመቱን ጠብቆ አመቱ ላይ ይከፍላል። ይሄ አንድ አራተኛ ወይ ደግሞ 25% ተፈጻሚ አይሆንበትም። አመቱን ከከፈለ በኋላ ያለው ጀምሮ ግን ይህንን የሩብ አመት ክፍያ መክፈል ይኖርበታል ማለት ነው።
በመጀመሪያው አመት ምንም አይነት የ advance profit tax እንዲከፍል አይጠየቅም ማለት ነው።
ማለት ነው። ጥሩ። ስለዚህ በዚሁ መሰረት ድርጅቶች ይህንን ማስተካከያ አድርገው መክፈል ይጠበቅባቸዋል። እንዳልሽው አሁን እንዳውም August ላይ ነን ያለ ነው። ስለዚህ በተለይ December ዘጊዎች ይችን August ተጠቅሞ ከ August 1 እስከ 30 ድረስ ባለው ክፍያቸውን መፈጸም ይኖርባቸዋል ማለት ነው። በመጨረሻ የምናየው በተለይ ከ withholding ጋር በተያያዘ ነው ወይ ደግሞ ግብርን ቀንሶ በማስቀረት ላይ በተያያዘ ነው። የበፊት አዋጁ ላይ 2% ነበር ተፈጻሚነት ያለው local transaction ወይ ደግሞ አገር ውስጥ በሚደረጉ የእቃና የአገልግሎት transaction ኖች ላይ ማለት ነው። በእቃ ላይ ከ10 ሺህ ብር በላይ በሚሆንበት ጊዜ እንዲሁም በአገልግሎት ከ3 ሺህ ብር በላይ በሚሆንበት ጊዜ በበፊቱ አዋጅ ላይ 2% apply እያደረግን እንቀንስ ነበረ ከ supplier ኦች ከምንከፍለው ላይ ማለት ነው። አሁን ላይ ግን ይህ ማሻሻያ አንደኛ የተደረገው ማሻሻያ ከ2% ወደ 3% መጨመሩ ነው። ሌላው ደግሞ በእቃ ላይ 10 ሺህ የነበረው ወደ 20 ሺህ ጨምሯል። እንዲሁም ደግሞ አገልግሎት 3 ሺህ የነበረው ወደ 10 ሺህ ብር ከፍ ብሏል ማለት ነው። እነዚህ major የሚባሉት ለውጦች እንደዚህ ናቸው። ከዛ በተረፈ ግን በፊት ላይ በተለይ ይሄ business license የሌላቸውና TIN number ወይ ደግሞ የታክስ መለያ ቁጥር የሌላቸው በሚሆኑበት ጊዜ 30% apply ይደረግ ነበር። በፊትም አዋጁ ላይ ይደረግ ነበረ። ምናልባት በፊት አዋጁ ላይ TIN ያላቀረበ ሰው ነበር የሚለው፣ አሁን business license ኡም TIN ኑንም አንድ ላይ አድርጎ ያላቀረበ ሰው፣ practice ም በፊትም ነበር። በእርግጥ practice ሁለቱንም ያላቀረበ በ30% withhold ይደረግበታል። ያንኛው እንደቀጠለ ነው ያለው። ሌላው ግን የ turnover tax ቅድም እንደተባለው TOT ተመዝጋቢዎች አሁን ላይ turnover tax የሚባለው ተሰርዟል። በቅርቡ እንኳን የአነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ያወጣው turnover tax ተመዝጋቢዎች የነበሩ እሱ ተሰርዞ ወደ የተጨማሪ እሴት ታክስ ወይ ደግሞ ወደ value added tax እንዲመዘገቡ እንደ አዲስ ጥሪ አድርጓል። ስለዚህ ይሄኛውም አዋጁ ካሳወቃቸው ማሻሻያ ወይም ነው ለውጦች ናቸው ማለት ነው። ሌላው ያው እንግዲህ እንደተባለው ይህ ተፈጻሚ የሚሆነው ከነሐሴ 1 ጀምሮ ነው። ስለዚህ ከነሐሴ 1 ጀምሮ transaction ኣቸውን የሚያደርጉ ድርጅቶች ይህንን 3% apply ማድረግ ይጠበቅባቸዋል። ያው የታክስ system ኡም ወደ 3% አድጎ ያው system ኡ ላይ ይስተካከላል የሚል እምነትም አለን። በዚሁ አጋጣሚ
ግን ግብር ከፋዮች ለምሳሌ ብርሃንና ሰላም ለህትመት የሰጡ ሰዎች፣ የ withholding tax voucher እንዲታተምላቸው የሰጡ ሰዎች፣ ያልደረሰላቸው ወይም በነባሩ የሚጠቀሙ ሰዎች እስከዛው ድረስ ነባሩ withholding tax voucher መጠቀም ይችላሉ። 2% የምትለውን በመሰረዝ ወደ 3% ቀይረው እስከዛው ድረስ በዛ መሰረት መስተናገድ እንደሚችሉ ተገልጿል።
እዚህ ላይ ምናልባት ግልጽ ለማድረግ የታተሙት እስኪያልቁ ነው ወይስ ብርሃንና ሰላም እንትን እስኪደርስ ነው? የታተሙት እስኪያልቁ?
ባለፈው አሁን ባወጣው ገቢዎች ባወጡት letter ያየነው ምንድነው፣ already ህትመት ላይ የሚገቡ አሉ። ህትመት ላይ ገብቶ already የታዘዙት አሁን የሚወጡ አሉ ያልደረሳቸው። እነሱ በሙላ ሲወጡ አሁን already በ2% ነው የሚወጡት። ስለዚህ እነሱ እጃቸው ላይ የገቡትም አሁን ህትመት ላይ ሆኖ የሚወጡትንም 2%ቷን በመሰረዝ 3%ቷን ተጠቀሙ የሚል ደብዳቤ ነው circulate ያደረገው ገቢዎች። ስለዚህ በዛ መሰረት ድርጅቶች መስጠት ይችላሉ ማለት ነው የ withholding receipt ኣቸውን። እንግዲህ የዛሬው ዝግጅታችን ይህን ይመስል ነበር። ተመልካቾቻችን እንግዲህ በአዲሱ የገቢ ግብር አዋጅ ማሻሻያ ላይ ምን አይነት ለውጦች ነበሩ፣ ምን አይነት ማሻሻያ ተደረጉ የሚሉትን በተወሰነ መልኩ ግንዛቤ አግኝታችኋል ብለን እናስባለን። ስለተከታተላችሁን እናመሰግናለን።